ሰላም ሰላም ሰላም፣ እንዴት ናችሁ የስፖርት ቤተሰቦች? ባላችሁበት ሁሉ ሰላማችሁ ይብዛ። በመንሱር አብዱልቀኒ Official በሌላ ዝግጅት መጥቻለሁ። መንሱር አብዱልቀኒ ነኝ። ሰሞኑን በአርሰናል ዋና ቡድን ውስጥ የጨዋታ ዕድል እያገኘ ብዙዎችን እያስገረመ አሰልጣኙንም እንዳመነበትም እምነቱንም እየከፈለለት የሚገኝ አንድ ወጣት ተጫዋች አለ። ኤታን ንዋኔሪ ይባላል። ዛሬ ስለዚህ ልጅ አንድ ነገር ልላችሁ መጥቻለሁ። ጅማሬው ያማረለት ብላቴና ብየዋለሁ። ለአርሰናል አዋቂዎች ቡድን አሁን በበለጠ ኃላፊነት እያየነው እንገኝ እንጂ በአርሰናል ወጣት ቡድኖች ውስጥ ከ15 ዓመት፣ ከ16 ዓመት፣ ከ21 ዓመት በታች ቡድኖች ውስጥ ከዕድሜው ቀድሞ መብሰሉን ለሚኬል አርቴታ እያሳየው በአሰልጣኙ ፊትም በሞገስ ያደገ ተጫዋች ነው። አሁን ግን በፕሪሚየር ሊግም ሳይቀር በወሳኝ ሰዓታት ላይ እያስገባው እየተመለከትነው እንገኛለን። አርሰናል ጎል በሚፈልግበት ጨዋታውን በበጎ የሚለውጥለት ተጫዋች ለማግኘት ወደ ተጠባባቂ ወንበር ሲመለከት ሚኬል አርቴታ ንዋኔሪን ማየት ጀምሯል። ስለዚህ ተጫዋች ብዙ እላችኋለሁ። እናንተ ብቻ ይህንን channel subscribe እያደረጋችሁ ለጓደኞቻችሁም ለማጋራት share፣ like እያደረጋችሁ እንዲሁም ደግሞ አዳዲስ ቪዲዮዎችን ስንጭን ምልክት እንዲሰጣችሁ የደውሏን ምልክት እየተጫናችሁ ከኔ ጋር እንድትቆዩ ከአክብሮት ጋር እጋብዛችኋለሁ። ቦታዋ ኤንፊልድ ትባላለች። በሰሜን ለንደን የምትገኝ በከተማ ውስጥ የታቀፈች አነስተኛ ከተማ ናት። ከትንሽ አካባቢ ከፍ ያለ ከከተማ አቅም ደግሞ አነስ ያለ ቦታ ተደርጎ ሊወሰድ ይችላል። ወይም በሀገራችን የቀድሞ አጠራር አውራጃ ሊባል ይችላል። ይህች አውራጃ ከ330 ሺህ በላይ ሕዝብ ይኖርባታል ይላል በቅርብ ጊዜ በእንግሊዝ የተወሰደው ሕዝብ ቆጠራ። ኢስሊንግተን የተባለው አውራጃ ደግሞ ከኤንፊልድ ጋር እንደዚሁ ይዋሰናል። ኢስሊንግተን ከተባለው ከሌላው አውራጃ ጋር ደግሞ ድንበር ተጋሪ ናት። እዚህ አካባቢ አርሰናል እጅግ ዝነኛ ነው። ኦቢ ንዋኔሪ እና ባለቤታቸው ለተሻለ ሕይወት ከናይጄሪያ ተሰደው ወደ እንግሊዝ ሲመጡ ኑሯቸውን የመሰረቱት በዚህኛው የሰሜን ለንደን ክፍል ነበር። በትዳራቸው ሶስት ልጆችን ሲያፈሩ የበኩር ልጃቸውን ኤተን የሚል ስም ሰጡት። March 2007 ነበር። ወላጆቹ የአርሰናል ደጋፊዎችና የእግር ኳስ አፍቃሪዎች ናቸው። በኤንፊልድ ከተማ ጎጆ ቀልሰው ያገኙትን ወንድ ልጅ የሕይወት ደስታቸው ምንጭ አደረጉት። በኤንፊልድ ይውለዱት እንጂ ያሳደጉት ከኤምሬትስ ስቴዲየም 51 ደቂቃ ጉዞ ርቀት ላይ በምትገኘው የኤስሊንግተን አውራጃ አካል በሆነችው ሆሎዌይ በተባለችው መንደር ነው። ይህ ናይጄሪያዊ ደም ያለው ቤተሰብ በእግር ኳስ ፍቅር ያበደ ነው። ይህንንም የእግር ኳስ ፍቅሩን ለመጀመሪያ ልጃቸውም ወላጆች አስተላለፉ። የመጀመሪያ ልጃቸው የእግር ኳስ ተሰጥኦ እንዳለው ታየ። ስለዚህ የአርሰናል አካዳሚ መለመለው። ይህ የሆነው በ2016 ኤተን የ8 ዓመት ልጅ ሳለ ነበር። ቀደም ብዬ እንደነገርኳችሁ የተወለደው በኤንፊልድ ነው። ያደገው ደግሞ በኢስሊንግተን ነበር። ሄል ኢንድ የተባለው የአርሰናል የወጣቶች አካዳሚ የሚገኝበት ቦታ ከንዋኔሪ ቤተሰቦች ቤት የ23 ደቂቃ ርቀት ላይ ይገኝ ነበር። ስለዚህ ለወላጆቹ ልጃቸውን ለማድረስም ሆነ ወደ ቤት ለማምጣት ቦታው ከቅርበቱ አንጻር ምቹ ነበር። የሄል ኢንድን ውሃ ለመጀመሪያ ጊዜ ከጠጣ ከ6 ዓመታት በኋላ ንዋኔሪ ቀጣዩ የአርሰናል ትውልድ ተስፋ መሆኑን ፍንጭ አሳየ። የ8 ዓመት ታዳጊ ሳለ ጀምሮ በአርሰናል የሰለጠነ፣ በቡድን ስራና በዲሲፕሊን የተገራ፣ በዚሁ አካዳሚ በ10 ቁጥር ቦታ ወይም በ8 ቁጥር ሚና ላይ ሲያዘጋጁት የኖረ ብላቴና ነው። እንግዲህ ይህን ስልጠና እየወሰደ ሳለ ነው 2019 የ calendar ዓመት የገባው። በዚህ ዓመት አርሰናል ሚኬል አርቴታን ቀጥሮ ገና ስራ መጀመሩ ነበር። ስፔናዊ ስራ በጀመረ ገና በመጀመሪያው ሳምንት ስለ ንዋኔሪ ሰማ። December 2019 ነበር። Sporting director ኤዱ ለአርቴታ አንድ የ12 ዓመት ታዳጊ አለ፣ ይህ ልጅ በጣም ድንቅ ነው፣ ተሰጥኦ ልዩ ነው ሲል ነገረው። ያኔ ለክለቡ ገና ከ16 ዓመት በታች ቡድን ውስጥ በመጫወት ላይ ይገኝ ነበር ንዋኔሪ። አርቴታ ጥቆማውን በቸልታ አላለፈም። የአርሰናል ከ16 ዓመት በታች አሰልጣኝ የሆኑትን ዳን ሚኪቼን ስለዚህ ልጅ ጠቅለል ያለ ችሎታ የሚያሳይ ቪዲዮ እንዲያዘጋጁለት አዘዛቸው። በሚዘጋጅለት ቪዲዮም የልጁን ችሎታ የበለጠ ለማወቅም ፈለገ። ንዋኔሪ እድገቱ ሁሉ ከዕድሜው የቀደመ ነው። ዕድሜው 12 ሳለ ከ14 ዓመት በታች ቡድን ውስጥ ይጫወት ነበር። 15 ዓመት ሲሆነው ደግሞ በክለቡ ከ21 ዓመት በታች ቡድን ውስጥ ቦታ አገኘ። በዚህ ዓመት በዩሮ ከ17 ዓመት በታች የሀገሮቹ ዋንጫ ላይ በአራት ጨዋታ ላይ ለእንግሊዝ ብሔራዊ ቡድን ተሰልፎ ሶስት ጎሎችን አስቆጠረ።
ለአርሰናል ዋናው ቡድን የመጫወቱ ነገር የጊዜ ጉዳይ ካልሆነ በስተቀር የማይቀር መሆኑን ያረጋገጠው ታዲያ በዚህ እድገቱ ነበር። በ September 2022 ላይ በታዳጊው ንዋኔሪ ላይ የጠነከረ እምነት ያሳደለው ሚኬል አርቴታ ለፕሪምየር ሊግ አጭር ኃላፊነት ጠራው። በሊጉ ላይ ጥቂት ደቂቃዎችም ቢሆን የመጫወት ዕድል ሲያገኝ ንዋኔሪ ዕድሜው 15 ዓመት ከ181 ቀናት ብቻ ነበር። አርሰናል ከብሬንትፈርድ ጋር ሲጫወት መድፈኞቹ 3-0 እየመሩ 92ኛው ደቂቃ ላይ ቀይሮ አስገባው። በዚያች ዕለት ንዋኔሪ በእንግሊዝ ፕሪምየር ሊግ ታሪክ የተጫወተ በዕድሜ ትንሹ ተጫዋች ተብሎ በታሪክ ማህደር ውስጥ ሰፈረ። በዚህ አላበቃም። አርሰናል ባለፈው የካቲት ዌስትሃም ዩናይትድን 6-0 በረመረመበት ግጥሚያም አርቴታ የዋናውን ቡድን ትኩሳት በጊዜ እንዲለማመድ የ13 ደቂቃ የጨዋታ ዕድል ሰጠው። ሚኬል አርቴታ በኢስሊንግተኑ ልጅ ላይ ገና በጠዋቱ የተመለከተው ተስፋ ድምቀቱን መጨመሩን ሲመለከት ቀስ በቀስ እያለማመደው ወይም እያቀመሰው በመጣው የዋናው ቡድን ውድድሮች ላይ ለበለጠ ኃላፊነት ጠራው። ባለፈው ሳምንት አጋማሽ በካራባኦ ካፕ አርሰናል ቦልተንን ሲገጥም ንዋኔሪ ቋሚ ተሰላፊ ነበር። ተጫዋቹ ያመነበትን አሰልጣኝ ያኮራው ሁለት ጎሎችን በማስቆጠር ነበር። ባሳለፍነው ክረምት አርሰናል የ pre-season ግጥሚያዎች በነበሩበት ጊዜ ሚኬል አርቴታ ለዚህ ተጫዋች እድል ሰጥቶት በተመለከተ ሁሉ ደስተኛ ነበር። በጥልቀትም ችሎታውን ገምግሞታል። Confidence ኡንም እንደዚሁ መዝኖታል። ተደንቆበታል። እየጎለበተ መሄዱንም አስተውሏል። በጨዋታ እንቅስቃሴ ከዩሪየን ቲምበርና ቡካዮ ሳካ ጋር ያሳየውም ተስፈኛ ቅንጅትም እንዲሁ የሚኬል አርቴታንም አንጀት ያራሰ ሳይሆን አልቀረም። ንዋኔሪ ከአርሰናል ከ21 ዓመት በታች ቡድን ተጠርቶ ወደ ዋናው ቡድን የመጣው በተጋጣሚ ተከላካይና አማካይ መካከል ባለው ኪስ ቦታ ላይ ከመጫወት ተሰጥኦ ጋር ነበር። በክንፍ በ10 ቁጥር ቦታ፣ በ8 ቁጥር ቦታ፣ ሲያስፈልግም ደግሞ የበለጠ ወደፊት ተጠግቶ እንደ አጥቂም መጫወት የሚችል ችሎታ እንዳለው ይነገርለታል። በመስመሮች መካከል ባሉ ክፍት ቦታዎች፣ ማለትም በተለምዶ pocket በምንለው ኪስ ቦታዎች ላይ በመጫወት በኩል በደንብ የሰለጠነ ተጫዋች መሆኑም ሲነገርለት ይታያል። በዚህ ቦታ የእንግሊዝ ብሔራዊ ቡድን ብዙ አማራጭ ተጫዋቾች የለውም። በአጠቃላይ እንግሊዝ ብዙ አማራጭ የሆኑ ተጫዋቾችን የምታፈራበት ቦታ አይደለም። ሀገራዊ እጥረት ባለበት ቦታ የተገራ ገና በብዙ ሊያድግ የሚችል ወጣት ተጫዋች መሆኑ ከወዲሁ በ scouting ሪፖርቶቹ ላይ እየተዘገበለት ይገኛል። አርቴታ በንዋኔሪ ላይ ስላየው ችሎታ ወይም ስላየው ተስፋ ሲመሰክር እንዲህ ይላል። ገና ከመጀመሪያው በእርሱ ላይ የወደድኩለት አንድ ችሎታው በጠባብ ማለትም በተጨናነቀ ቦታ ላይ ኳስን የመቀበልና የመጠቀም ተሰጥኦውን ነው። ጃክ ዊልሸር ያደርገው እንደነበረ ሁሉ ጭንቅንቅ ያለን ቦታ ሰብሮ መውጣት ይችልበታል ብሏል አርቴታ። ሲቀጥልም ስብዕናውስ ቢሆን ይላል፣ ከ18 ዓመት በታችና ከ16 ዓመት በታች ቡድኖች ውስጥ እንደሚሰለጥነው ሁሉ ከእኛም ጋር ልምምዱን ይሰራል። እንዲህ አይነቱን ባህሪ በአንድ ተጫዋች ላይ ማየት ያስደስተኛል። ባገኘው አጋጣሚ ሁሉ ጥርሱን ነክሶ በየዕለቱ ምን ያህል ጥሩ ተጫዋች እንደሆነ ማሳየትና ሰዎችንም እንዲመሰጡበት ማድረግ ይወዳል ሲል ሚኬል አርቴታ ስለ ንዋኔሪ አድናቆቱን ይናገራል። በ pre-season ከቦርንመዝ ጋር ሲጫወቱም ብዙዎች ተደንቀውበታል። ማርቲን ኦዴጋርድም በወቅቱ በዚያ ጨዋታ ላይ ሰዎች ካንተ ገና ብዙ ያያሉ ብሎ እንዳበረታታውም ተዘግቧል። ኦዴጋርድ በተጎዳበት ሰዓትም በቦታው ለቀጥተኛ ተተኪነት በስብስቡ ውስጥ ኤታን ንዋኔሪ የተባለ ወጣት አለ በሚል ስሙ በተደጋጋሚ ሲገለጽም ሰንብቷል። የዘንድሮ የእንግሊዝ ፕሪምየር ሊግ ተጀምሮ ብዙም ሳይሄድ ኦዴጋርድ በተጎዳበት ሰዓትም በቦታው ለቀጥተኛ ተተኪነት በስብስብ ውስጥ ኤታን ንዋኔሪ የተባለ ወጣት አለ በሚል ስሙ በተደጋጋሚ ሲገለጽም ሰምታችሁ ሊሆን ይችላል። የአርቴታ አድናቆት ግን እዚህ ጋር በወሬ ብቻ አልነበረም። ዘንድሮ በተግባርም የተረጋገጠበት ነው። ከቦልተን ጋር በነበረው የካራባኦ ካፕ ጨዋታ ላይ ቋሚ ተሰላፊ አድርጎት ሁለት ጎል አስቆጠረለት። ቅዳሜ ዕለት ደግሞ አርሰናል ከሌስተር ሲቲ ጋር እየተጫወተ 2-0 እየመራ ሌስተሮች ከኋላ ተነስተው ውጤቱን 2-2 ካደረጉት በኋላ የአርሰናልም ደጋፊዎች ነጥብ ልንጥል ነው ወይ በሚል ስጋት ውስጥ ባሉበት ሰዓት ሚኬል አርቴታ ጨዋታውን ይቀይርልኛል ብሎ ከተጠባባቂ ወንበር ላይ አስነስቶ በቶማስ ፓርቴ ቀይሮ ያስገባው ተጫዋች ይህ ወጣት ነው። የአርቴታ አድናቆት በወሬ ብቻ አልነበረም፣ በተግባርም የተረጋገጠ ነው ያልኩት ለዚህ ነው። 85ኛው ደቂቃ ላይ ይኸው ቅያሪ ተደረገ። እስቲ አስቡት፣ ውጤት ይቀይርልኛል ብላችሁ የአንድን ብዙ ልምድ የሌለውን የ17 ዓመት ልጅን ማስገባት ምን ማለት ነው? ምን ያህል አሰልጣኙ ቢያምንበት ነው?
እንደው በሳምንቱ አጋማሽ የነበረው ጨዋታ የካራባኦ ካፕ ነው። ሁለተኛው ጥሎ ማለፍ ዋንጫ ነው። ከአጠቃላይ ውድድሮች ዝቅተኛ ግምት የሚሰጠው ነው። እንዲሁም በአርሰናል ደግሞ ወጣት ተጫዋቾችን በዚህ ውድድር ላይ የማሳየት የማስተዋወቅ ረጅም ጊዜ ታሪክ አለ በሚል ንዋኔሪ ቋሚ ቢሆን ተቀይሮ ቢገባ ምንም ላያስገርም ይችላል። እዚህ ጋር ግን የፕሪሚየር ሊጉ ከባድ ፉክክር ባለበት፣ እያንዳንዱ ጨዋታ እንደ ፍጻሜ በሚታይበትና ከማንቸስተር ሲቲ ጋር ባለው ፉክክር በየሳምንቱ ውድድሩ ሲጀመር እንኳን ነጥብ ጥሎ ወደኋላ መቅረት ተገቢ እንዳልሆነ በሚታወቅበት ሰዓት ላይ ውጤት ቀያሪ ተደርጎ ታምኖበት ይሄ ንዋኔሪ የተባለ ታዳጊ ወደ ሜዳ እንዲገባ በአሰልጣኙ ተወሰነ። ልጁ ግን ኃላፊነቱን በደንብ የሚያውቅ፣ ለቦታውም ለታሰበለትም ዓላማ የደረሰ የበቃ እንደሆነ ከዛ በኋላ ተመለከትን። ገና እንደገባ በቡድኑ የማጥቃት ጨዋታ ላይ አቅም ጨመረ። ገና ወደ ሜዳ እንደገባ ነው ወደ ጎል በመሞከር ደጋፊውን ያነቃቀው። ሙከራው ከ23 ሜትር ገደማ የተሞከረ መሆኑ ራሱ የሚያስገርም ነው። የሌስተሩ ግብ ጠባቂ ማድስ ሄርማንሰን በሙሉ አቅሙ በተንጠራራበት ሁኔታ ነው ያዳናት። ሌላ አበረታች እንደዚሁ ተደናቂ ትዕይንትን ለማሳየት ለመድገም ያስፈለጉት ጥቂት ደቂቃዎች ብቻ ነበሩ። ንዋኔሪ ከገባ በኋላ ከእርሱ እንቅስቃሴ ጋር ተያይዞ በ94ኛው ደቂቃ ላይ የተገኘችው የማዕዘን ምት ለጨዋታው ምንም እንኳን 17ኛ ማዕዘን ምት ትሁን እንጂ ለአርሰናል ለሶስተኛው ጎል መቆጠር ግን ምክንያት ሆነች። ንዋኔሪ የታመነበትን ኃላፊነት በብቃት ተወጣ፣ ተደነቀ፣ ተጨበጨበለት። ሚኬል አርቴታም በሁለት ነገሮች ተደስቻለሁ አለ ስለዚህ ተጫዋች ሲናገር ከጨዋታው በኋላ። አንድ፣ ሰዓቱ በ80ዎቹ ደቂቃዎች መጀመሪያ ላይ ሳለ ተጠባባቂ ወንበር ላይ የተቀመጡ ተጫዋቾች ለምን አሰልጣኙ ንዋኔሪን ተቀይሮ አያስገባውም እያሉ ሲንሾካሾኩ ሰምቷል። በዚህ አሰልጣኙ በጣም ተደስቷል። ምክንያቱም ተጠባባቂ ወንበር ላይ ያሉ ተጫዋቾች በንዋኔሪ ላይ ያላቸውን እምነት ስላሳዩ። ሁለተኛ ደግሞ ወጣቱ ተቀይሮ ከገባ በኋላም ጓደኞቹ እንደ ልብ ኳስ እየሰጡ ያጫውቱት ነበር ሜዳ ላይ። ታዳጊ ነው፣ ልምድ የለውም በሚል አላገለሉትም፣ አልናቁትም። በችሎታው የታመነበት፣ በትልልቆቹ የቡድን ከዋክብት ሳይቀር ቅቡልነት ያገኘ የቤተሰብ አባል ተደርጎ መታየቱ አሰልጣኙን አስፈንጥዟል። እንደ ቡካዮ ሳካ በዝርያ ናይጄሪያዊ በዜግነት ደግሞ እንግሊዛዊ የሆነው እዚያው ሰሜን ለንደን የተወለደው ንዋኔሪ አሁን ለትልቅ ተልዕኮ ደርሷል። የሁሉ ምርጫ የሆነው አቢሲኒያ ባንክ ጉዞን ከአዲካ ጋር የሚላችሁ አዲካ ታክሲ በ700 ወይም በ7000 እየደወላችሁ የታክሲ አገልግሎት የምታገኙበት፣ ለስፖርት አልባሳት የምትመርጡት ዋናው እና ላለፉት 23 ዓመታት የጤናው ተጠሪ ሆኖ የኖረው ተክለ ሃይማኖት ጠቅላላ ሆስፒታል ይህንን ዝግጅት ስፖንሰር አድርገው ሲያቀርቡላችሁ ታላቅ ደስታ ይሰማችኋል። ይህንን channel subscribe ማድረጋችሁን አትዘንጉ። በሌላ ዝግጅት እመለሳለሁ። መንሱር አብዱልቀኒ ነበርኩኝ። ሰላም።